ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድሞ ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። በምስራቅ ጎጃም ዞን የሚገኘው የጎዛመን ወረዳ ግብርና ጽሕፈት ቤት ዛሬ ተፈናቃዮችን በተመለከተ ያልተጠበቀ ማስታወቂያ ይሉት ማስጠንቀቂያ ወጥቷል። በምስራቅ ጎጃም ዞን የሚገኘው የጎዛመን ወረዳ ግብርና ጽሕፈት ቤት ዛሬ ባወጣው መግለጫ ከኦሮሚያ ክልል ምስራቅ ሐረርጌ፣ ምዕራብ ሐረርጌ፣ ደቡብ ምዕራብ ሸዋ፣ ከባሌ፣ ከምስራቅ ከተለያዩ ከኦሮሚያ ክልል ልዩ ዞኖች የተፈናቀላችሁ መንግስት ወደ ነበራችሁበት ቦታ ሊመልሳችሁ ዝግጁ በመሆኑ አርብ ሚያዝያ 7 ቀን 2014 ዓ.ም ከጠዋቱ 2 ሰዓት ከ30 ጎዛመን ወረዳ ግብርና ጽሕፈት ቤት እንድትገኙ ሲል እናሳስባለን ይላል። ከኦሮሚያ ክልል በሚደረገው የዘር ፍጅት ማለትም የማንነት ያስገድዶ መድፈር፣ የሀብት ንብረት ዘረፋና ውድመት ተርፈው ነፍሳቸውን ይዘው ተፈናቅለው አማራ ክልል የሚገኙ አማራዎችን ዳግም ወደ ነበሩበት ርስታቸው ለመመለስ መንግስት የሚጠበቅበትን ቅድመ ዝግጅት እዚህ ግባ የሚባልና ቋሚ መፍትሄ የሚያበጅ ባልሆነበት በዚህ ሰዓት የኦነግ ሰራዊት ኦሮሚያን ከቦ የማንነት ጭፍጨፋ እያደረገ በሚገኝበት በዚህ ሰዓት ከግድያ የተረፉ ንጹሐን ወደ ቦታችሁ እንመልሳችሁ የሚለው የመንግስት ጥሪ አንድም የእብደት ሲሆን ሁለትም ተቀባይነት ያለው አይመስልም። ምክንያቱም አሁን ላይ ባለው ሁኔታ ኦሮሚያ ክልል ውስጥ አይደለም እንደ ባለፈው ዘመን ቤት ሰርቶ ኑሮ ተመስርቶ ተዘርቶና ተመርቶ ሊኖር ይቅርና እንግድነት እንኳ የሚገኝ እድል ባለመኖሩ ነው። ይህንን ሴራ የጠነሰሰው የኦሮሚያ ክልል መንግስት ተፈናቃዮቹ ወደ ቀያቸው ቢመለሱ ሰላማዊና ጤናማ ኑሮ ይመራሉ ብሎ አስቦ ሳይሆን ለይስሙላ ያደረገው ስለመሆኑ ሰው ሳይሆን ጊዜው የሚመሰክረው መሬት ላይ ያለ ሀቅ ነው። ብልጽግና ከኢትዮጵያ ተርፎ ለአፍሪካ ይጠቅማል። የብልጽግና ጅምር መልካም ነው እና አብይ አህመድ እና ታከለ ኡማ አሻጋሪዎች ናቸው በማለት ጸረ አማራ የሆነ ባሌን ጎዳው ብላ ምኗን በጋሬጣ አይነት ተረት ተረት ሲነዛ የነበረው ኢዜማ ብልጽግና ብሔር ተኮር ፓርቲ መሆኑ ነው ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ዛሬ ሚያዝያ 6 ቀን 2014 ዓ.ም በአምስት ሀገራዊ ጉዳዮች ላይ ትኩረት አድርጎ መግለጫ ሰጥቷል። መግለጫውን በንባብ ያቀረቡት ይመስገን መሳፍንት ገዢው ብልጽግና ፓርቲ ህብረ ብሔራዊ ነኝ ይበል እንጂ ብሔር ተኮር ፓርቲ መሆኑን አረጋግጧል። የፓርቲው አመራሮች እርስ በርሳቸው አውራ ለመሆን የሚፎካከሩ መሆኑን ያነሱት ይመስገን የራሱ የብልጽግና ሰዎች የሀገሪቱ ስጋት ሆነዋል ሲሉ ገልጸዋል። ለእያንዳንዱ ድርጊታቸው ተጠያቂ እንደሚሆኑም ሊያውቁ ይገባል ሲሉም አሳስበዋል። በኑሮ ውድነት፣ የመሬት ወረራ፣ በተለይም በደቡብ ክልል ያሉት የጸጥታ ችግሮች፣ ሃይማኖት ነክ ጉዳዮችና ያሉት የእርስ በርስ ሰጣ ገባዎች የሚሉት አምስቱ የኢዜማ ትኩረት ሰጥቶ መግለጫ የሰጡባቸው ርዕሰ ጉዳዮች ናቸው። አንገት ከሚሰበር ባይበላስ ቢቀር እንዲሉ ኢዜማ አሁን ላይ አንገቱን ሰብሮ ብልጽግናን መጻረሩ የሚያመጣበት አሉታዊ ጫና ባይኖርም አዳዲስ አልሰሜ ግለሰቦችን ወደ እርሱ ለመሰብሰብ ያለመ መግለጫም ይመስላል። ዲሽተጊና በሚል ዘፈኑ ዝናን ያተረፈው ታሪኩ ጋንጋሲ በጂንካ ከተማ ለእስር መዳረጉ ተሰማ። ዲሽተጊና በሚል ዘፈኑ ከኢትዮጵያም አልፎ አፍሪካን ያጥለቀለቀው ታሪኩ አሪ ማህበረሰብ ተወላጅ ሲሆን መኖሪያውም እዚያው አሪ ማህበረሰብ ውስጥ እንደሆነም ይታወቃል። ባለፈው ሳምንት በጂንካ ከተማ አሪ ማህበረሰብ አባላት ባደረጉት የኃይል ጥቃት ሰዎች ተገድለዋል። የገበያ ቦታዎች ላይ የረብሻና ብጥብጥ ተፈጥሯል። ቤቶች ተቃጥለዋል። ሌላም ሌላም ንጹሐንን የሚያውክ እኩይ ተግባር ተፈጽሟል። የትህነግና ኦነግ ስትራቴጂካዊ እቅድ አለበት በሚባለው በዚህ ውስብስባዊ አመፅ ውስጥ ዋና ተለላኪና ጉዳይ አስፈጻሚ በመሆን የአሪ ማህበረሰብ በማነሳሳት ላልተፈለገ ግጭት ዳርጓል ተብሎ በመጠርጠር ነው በጂንካ ከተማ የታሰረው ሲሉ ምንጮቻችን ገልጸዋል።
ከመደበኛው ብሔራዊ ደህንነት ግብረ ኃይል በተጨማሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አዋቀሩት የተባለው የስለላ ቡድን ለተለያዩ ኦፕሬሽን መግባቱም ተሰምቷል። ከወራት በፊት እነ ጠቅላይ ሚኒስትር አብይ አህመድ ለተለያዩ ኦፕሬሽን ወደ አማራ ክልል የስለላ ቡድን በ8 high roof መኪና ልከዋል። ባህር ዳር፣ ጎንደር፣ ደብረ ማርቆስ፣ ደብረ ታቦር፣ ደሴ፣ ደብረ ብርሃንና ሌሎች አካባቢዎች አስገብተዋል የሚል መረጃ ሲሰራጭም ነበር። በወቅቱ መንግስት ሊሰራው አስቧል የተባለው ኦፕሬሽን በግልጽ ባይታወቅም እነ አርበኛ ዘመነ ካሴን፣ እነ ካፕቴን ማስረሻ ሰጤንና አስረስ ማረ ዳምጤንና እነ መሳፍን ተስፉን እና ሌሎቹንም የአማራ ትግል የግንባር ስጋ የሆኑ ግለሰቦችን ለማፈን በማሰብ ነው በማለት በርካታ መላምት ሲሰነዘርም ነበር። ከአዲስ አበባ የተነሱ ለልዩ ኦፕሬሽን ወደ አማራ ክልል የሚገቡ ደህንነቶችን ጉዳይ የሚያውቀው የራሳቸው ባልደረቦች ሲሆኑ መረጃውም አፈትልኮ የሚወጣው ከመንግስት ጓዳ ነው። የአብይ መንግስት በኦሮሞ አመራሮች የሚመራ አዲስ ደህንነት እያዋቀረ እንደሆነ መረጃዎች ወጥተዋል። የእነዚህ ደህንነቶች ዋናው ተልዕኮ አማራን በመምታት መሪ አልባ ማድረግ ነው። አዲስ በተዋቀረው የኦሮሞ ደህንነት ይያዛሉ ተብለው ስም ዝርዝር ከወጣባቸው ሰዎች መካከል አቶ ላቀ አያሌው፣ አቶ ገዱ አንዳርጋቸው፣ አቶ ዮሐንስ ቧያለው ይገኙበታል። ከጫፍ እስከ ጫፍ የሚገኘው የአማራ ሕዝብ ከመሪዎቹ ጎን ሊቆም ይገባል በማለት ይህንን መረጃ ያሰራጩት የመረጃ ምንጮቻችን እንደሚሉት መሪዎቻችን ላይ መርዝ ከመርጨት ተቆጥበን የሚረጨውን መርዝ ማክሸፍ ይልመድብን በማለት ካለፈው እንቆጭ የሚል ይዘት ያለው መልእክትም አስተላልፈዋል። ብዙ ደህንነት በየወረዳው ተመልምሎ ሊላክ ተጨርሷል። ዓላማቸው የፋኖን ሚስጥር ማወቅ ነው። የነዘመነንና የነማስረሻን ማዘውተሪያ ቦታዎች መለየት፣ ማን ማን ባለሀብት እንደሚረዳቸው መለየት፣ ያላቸውን የትጥቅ አይነትና ብዛት ማወቅ፣ መጨረሻ ላይ መከፋፈልና መምታት 100% የተረጋገጠ መረጃ ነው። በዚህም ዝግ ስብሰባ አድርገው የአማራ ጄኔራሎች ሳይቀሩም ተስማምተውበታል። በደብረ ማርቆስ ከተማ በመንግስት አገልግሎት ሰጪ ተቋማት በሚታዩ ችግሮች የተማረሩ ነዋሪዎች የተቃውሞ ሰልፍ አደረጉ። የምስራቅ ጎጃም ዞን መቀመጫ በሆነችው የደብረ ማርቆስ ከተማ በመንግስት አገልግሎት ሰጪ ተቋማት በሚታዩ ችግሮች የተማረሩ ነዋሪዎች የተቃውሞ ሰልፍ አድርገዋል። ነዋሪዎቹ በመንግስት አገልግሎት ሰጪ ተቋማት በሚታዩ የሌብነት ችግሮች በመማረራቸው በሰልፉ ላይ ተናግረዋል። ሰልፉን ለመበተን የጸጥታ አካላት ጥይት ቢተኩሱም ህዝቡ ባለመበተኑ ከከተማዋ አመራሮች ሰልፈኞችን ለማነጋገር ተልከው አጭር ውይይት መደረጉንና መፍትሄዎቹን ለማስቀመጥ ቀጠሮ መያዙን ምንጮቻችን አረጋግጠዋል። የባጃጅ አሽከርካሪዎችም በከተማዋ ያለውን የቤንዚን እጥረትና በዘርፉ የሚስተዋለውን ብልሹ አሰራር የተቃውሞ ትዕይንትም አካሂደዋል። የመልካም አስተዳደር ችግር፣ የኑሮ ውድነትና የከተማ ትራንስፖርት ችግሮች ነዋሪዎችን ከጊዜ ወደ ጊዜ እያማረሩ ካሉ ጉዳዮች ውስጥም ይጠቀሳል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።